ጋር የምታዩዋቸው ወጣቶች ሁሉ በዛ አስከፊ ማዕበል፣ በዛ አስከፊ በረሃ አቋርጠን የመጣን የሸገር ልጆች ነን፣ የጨርቆስ ልጆች ነን፣ የአንድ አካባቢ ሰፈር ልጆች ነን። የአባ ኮራ ልጆች አሉ፣ የሳሪስ ልጆች አሉ። እንደ ይህን ቲሸርት አድርገን እዚህ ጋር የተገኘ ምክንያት እዚህ የአውሮፓ እግር ኳስ ላይ ማለት ነው እነዚህ ወንድሞቻችን ከዚህ በፊት አልተዘከሩም ነበር። እኛም በዛ በረሃ የመጣ ልጆች ስለሆነ እነሱን አስበን ቀኑን ለማሳለፍ ነው። የነሱ እዛ ጋ የባከነው የፈሰሰው ደማቸው፣ እዛ ጋ እያንዳንዱ መከራና ስቃያቸው ከኛ ጋርም አብሮ በውስጣችን የቀረ ነገር ነው እና ያው ሀዘናችን ዛሬም አልወጣም። ስንኖር አንድ ላይ ሞተን ሳንለያይ ብለን የጻፍንበትም ሁሌም በልባችን ስለምናስበው ነው። እንግዲህ ይህን ይመስላል። ሁላችንም ዛሬም ሀዘን ላይ ነው የምገኘው፣ ነገም ሀዘን ላይ ነን። ሁሌም በሄድንበት ሁሉ እናስባቸዋለን። የነሱ አንድነት፣ የነሱ ፍቅር፣ የነሱ ሀገር እኛን እዚህ እንድንሆን ያደረገን። በዚህ ሰዓት ደግሞ ከ7 እና ከ8 በላይ የሆኑ የአንድ አካባቢ ልጆች በረሃ ላይ ነው የሚገኙት። ታፍነው 5500 ዶላር፣ 5500 ዶላር ጠይቀው የሚከፍልላቸው ያጥተዋል። እና ደግሞ እኛ ሰብስበን ዛሬ አቅማችን የቻለውን ሰብስበን እነሱን ካለበት ስቃይ ላይ ለማዳን ነው። ይህን ነገር የሚያይና የሚመለከት ሁሉ አሁንም ላሉት ለቀሩት ወገኖቻችን እንዲደርሱላቸው በእግዚአብሔር ስምና በሕፃኑ ቅዱስ ቂርቆስ ስም እንለምናለን። ያው ይህን ይመስላል። እናመሰግናለን። ሌላ
አስተያየት መስጠት ይፈልጋል። ቀን ያው የወንድሞቻችንን በሊቢያ ሰማዕታትነት ተቀብለው ያለፉትን ወንድሞቻችንን ልናስብና ያው እነሱ ልናስታውሳቸው የተዘጋጀን ወንድሞቻችን በመጀመሪያ እንኳን ለዚህ ቀን በሰላም አደረሳችሁ። ከዚህ በመቀጠል ያው ዛሬ ይህንን ቀን አስመልክቶ ሁላችንም የተሰበሰብንበት ዋነኛ ምክንያት ያው በሊቢያ ሰማዕትነት የተቀበሉ ወንድሞቻችንን ለማሰብ፣ እንደገናም ደግሞ ያው በዚህ በጀርመን ውስጥ እንደገና በአውሮፓ በእግር ኳሱም ውድድር በየትኛውም ውድድር ላይ እነዚህ ልጆች አልታሰቡም ነበርና እኛ ይሄ ነገር እንዴት ዝም ተባለ፣ እንዴት ተረሳ በሚል ሁኔታ ያው ከልብ ተነሳስተን ነው ይሄን ነገር ያዘጋጀነው። ግን ያው እኛ እነሱ ከዚህ ዓለም በሞት ቢለዩም ግን እኛ በልባችን ውስጥ የእነሱ ሕይወት እንዳለች ነው እኛ የምናስበው። ስለዚህ ያው ዛሬ ሁላችንም የተሰበሰብንበት ምክንያት እነሱን ለማሰብ ነው። ከዚህ በመቀጠል እንደዚሁ መንገድ ላይ ያሉ ሊቢያ ውስጥ ያሉ ቅድም ወንድማችን እንዳስተላለፈው ወንድሞቻችን አሉና እንደዚሁ ተይዘው ገንዘብ 5500 ዶላር ካላመጣችሁ ተብለው የተያዙ ወንድሞች ስላሉ እንግዲህ ይህን የምትከታተሉ የኢትዮጵያ የምንችለውን በማዋጣትና በመስጠት እነዚህ ልጆች ደግሞ ድጋሚ እንድንታደጋቸው መልእክታችን ነው ማለት ነው። ያው በእኔ በኩል ይህንን ይመስላል። እንግዲህ አመሰግናለሁ።
ችንም አዝነናል። ይሄ ነገር ባይፈጠር ደስ ይለን ነበረ። በጣም የምንወዳቸው የምናከብራቸውን ሰዎች በህይወት ዛሬ 2 ዓመት ከምናምን መጥቷል የሞታቸው። ቢያንስ ለነሱ መድረስ ባንችል እንኳን ዛሬ ሊቢያ ላይ የእኛን እርዳታ የሚፈልጉ ሰዎች አሉ። Please አንድ ብርም 50ም ሳንቲም ይሁን አነሰም በዛም ሳትሉ ሁላችሁም ያላችሁን እንድትረዱን እንፈልጋለን። ሁላችሁም አመሰግናለሁ።
ቅድሚያ አስባችኋቸው ለብሳችሁ አስባችሁ ልብሳችሁን ለብሳችሁ እነሱን ማስታወሳችሁ ትልቅ ነገር ነውና አስባችሁ ይሄን ማድረጋችሁ ሁሉንም የማይረሳ አምላክ እግዚአብሔር ያስባችሁ። ሁላችንም ብንሆን የሊቢያን በረሃ ያልነካ የባህሩን የስደቱን ሁላችንም እናውቃለንና እነዚህ ልጆችን ማሰባችን ማስታወሳችሁ በጣም ትልቅ ነገር ነውና ይሄንን እንድታደርጉ ወይም እንደዚህ ለብሳችሁ ለመምጣት እነሱ እንድታሰቡ ያሰባችሁት ወይ ምን አነሳሳችሁ የሚነግረኝ ካለ እድሉን እየሰጠው ማናገራችሁ ደስ ይለኛል። ምን አነሳሳችሁ እንደዚህ ለማድረግ?
ገና ያለው እድል ስለሰጠኝ እንደዚህ ያነሳሳ ምንድነው፣ ብዙ ጊዜ በበረሃ የመንገድ የቀሩ አለ ምንም ስንት ሳይለውና ቢያን በዚህ ተነሳ መንገድ ላይ ከሚቀሩ የምንችለውን አዋተን ብንረዳቸው ብናግዛቸው ወደኛ ቢመጡ ደስ ይለናል። መንገድ ላይ ወድቀው ከሚቀሩ ከንፈራችንን ከምንከት ብንታገሳቸው ብንረዳቸው ብንተባበር በጣም ደስ ይላል። ሁላችሁም በዚህ አጋጣሚ የምትችሉትን 5 ብርም 10 ብርም የቻላችሁን ያቅም ብትረዱን ብታግዙን በጣም ደስ ይላል። አመሰግናለሁ። ሌላ ሰዎች አስተያየት ካላችሁ።
እድሉን ስለሰጠኝ በጣም አመሰግናለሁ። እና ይሄን ለማድረግ ያነሳሳን ያው እንደሚታወቀው ለአንድ ሰው ብዙ ነገር ነው ይከብዳል። እና ሁላችሁም የምንችለውን ተባብረን የሆነ ነገር ብናደርግ ያለፈው አልፏል። ያው ውስጣችን ቢኖሩም አሁን የቀሩንን ወገኖቻችንን ደግሞ ተባብረን አንድ ላይ የተቻለን እናደርገን እንድናተርፋቸው እመኛለሁ። እግዜር ይስጥልኝ።
አመሰግናለሁ።
ናቸው። አንረሳቸው። ሁላችን ሁሌ የምናስታውሳቸው ናቸው። የኛ ትልቅ ሰዎች ናቸው አባት።
በተፈጠረው ነገር በጣም ሁላችንም አዝነናል። ወንድሞቻችን ሁሌም አብራችሁ ልባችን ውስጥ አላችሁ ሁሌም።
በወንድሞቻችን ሞት በጣም አዝነናል እና ሁላችንም አሁን ሊቢያ የቀሩ ብዙ ልጆች አሉ እና እነሱንም እንደምንም ብለን የምንረዳበት ሁኔታ ቢመቻች በጣም ደስ ይለናል። በጨርቆስ ስም ይሄን ነው ማለት የምፈልገው።
ታብሷል እንባዬ ሸሽቷል መከራዬ፣ ማርያም ማርያም እያልኩ ኧረ ስንቱን አልፍ፣ ማርያም ማርያም እያልኩ ኧረ ስንቱን አልፍ። ታብሷል እንባዬ ሸሽቷል መከራዬ፣ ማርያም ማርያም እያልኩ ኧረ ስንቱን አልፍ፣ ማርያም ማርያም እያልኩ ኧረ